ያልተነሳ ሀሳብ ለመግለጫ ወጥቶ ተጠንቀቁ ማለት ይሄ ራሱ መናቅ ነው፣ እንደኔ ንቀት ነው። ይሄ ድርጅት ህዝቡን ወክሎ እንትን ማድረግ አይችልም ነው። ስለዚህ እኔ ባለኝ አቋም ይሄ የወጣው መግለጫ ይቅርታ መጠየቅ አለበት እንደ ድርጅትም። ለምን ሶማሌ ህዝብን ወክሎ ሶዴፓ ነው። ሶዴፓ የሶማሌ ህዝብን መብትን ማስከበር አይችልም ነው። በሌላ አኳያ
ከሶማሊያ አቅም በላይ የሆነ ነገር አለ። አሁን
ከአሁን በኋላ በአጋር መቀጠል አንፈልግም። ወይ ከኢህአዴግ ጋር ልዋሃድ ወይ ከሌላ ጋር ልዋሃድ፣ ግን በአጋር ሆነን እቺ ሀገር መቀጠል አንፈልግም ነው።
ቀድሞ የነበረው አመራር ለነበረው ስርዓት ተላላኪ የመሆኑን ያህል እናንተም በተመሳሳይ ከተላላኪነት ውጪ በተጨባጭ የፌዴራሉ መንግስትን በደንብ ተሳትፋችሁ አስገድዳችሁ ፖለቲካችሁን አዲስ አበባ ድረስ ስር እንዲሰድ አድርጋችሁ የሰራችሁት ስራ እጅግም ስለሆነ ተመሳሳይ መንገድ ነው እየተከተላችሁ ያላችሁት ተብሎ ይነሳባችኋል።
Actually ጥረት የተደረገ ይገኛል። በህግ አቅም የተያዙ ሰዎች አሉ። Case ኣቸው ፍርድ ቤትም ጠቅላይ አቃቤ ሕግም ጸጥታ አካላት እጅ ያለበት ነው።
በፊት የነበረው ስርዓት ከለውጡ አስቀድሞ የነበረው የኢህአዴግ መዋቅር አብዲሌን በመጋለብ የሶማሌ ክልል ላይ ያ ሁሉ ደረሰ የተባለው ጫና እና ወዘተርፈ፣ አሁን ያለው የለውጥ ኃይል ደግሞ በተመሳሳይ በነ አህመድ ሺዴ ላይ ተሳፍሮ ነው እዚህ አካባቢ የራሱን ጉዳይ የሚያስፈጽመው።
ለ3 ቀን ከጠቅላይ ሚኒስትሩ ጋር ውይይት ተደርጓል። አቅጣጫም ተቀምጧል። ጥናቱ አስፈላጊ ነው፣ ውህደቱ አስፈላጊ ነው። እንዴት እንዋሃድ ሌላ ጥያቄ ነው። በዓለም አቀፍ ደረጃ አለ እንደ ግንባር ሆኖ 27 ሀገር ሲመራ የነበሩ ድርጅት አለ። አብዮታዊ ዲሞክራሲን ብናነሳ ርዕዮተ ዓለም ነበር፣ ፕሮግራም ነበር፣ ግራብትን ነው እስከማቆም ፕሮግራም ነበር። እቺ ሀገር የትኛው ነው አንድ ቁመና በዓለም አቀፍ እውቅና ያላቸው ርዕዮተ ዓለም የትኛው ነው ለኢትዮጵያ የሚሆነው?